የፊታችን ቅዳሜ በአዲስ አበባ የሚከበረውን የኢሬቻ በዓልን ምክንያት በማድረግ ለተከታታይ 10 ቀናት የሚቆይ ኤግዚቢሽንና ባዛር ዛሬ በኤግዚቢሽን ማዕከል ተከፍቷል። ኤግዚቢሽንና ባዛሩ የኦሮሚያ ባህልና ቱሪዝም ቢሮ ከተርካንፊ መልቲሚዲያ ጋር በመተባበር የተዘጋጀ ነው። ኤግዚቢሽንና ባዛሩን የከፈቱት የኦሮሚያ ክልል ምክትል ፕሬዚዳንት ሽመልስ አብዲሳ የፍቅር፣ የሰላምና የይቅርታ መገለጫ የሆነው የኢሬቻ በዓል በአዲስ አበባ መከበሩ ለቱሪዝም ፍሰት ከፍተኛ አስተዋጽኦ ይኖረዋል ብለዋል።
የሀገር ውስጥ ባህሎችን በማጠናከር፣ የሀገር ውስጥ ማንነቶችን በማጠናከር ተጨማሪ ገበያና ተጨማሪ አቅም፣ ተጨማሪ የኢኮኖሚ ጉልበት መፍጠር እንችላለን። ስለዚህ አዲስ አበባ ውስጥ ያላቸው የንግድ ተቋማት፣ ነጋዴዎች ይህን እድል በደንብ እንድትጠቀሙና እዚህ የተከፈተውንም ኤክስፖ መጥታችሁ ከአምራቾች ጋር እንድትገናኙ፣ ምርቶቻችሁን እንድትሸጡ፣ የተመረቱትን እንድትገዙ፣ ሽርክና እንድትፈጥሩ በዚሁ ጥሪዬን ማስተላለፍ ፈልጋለሁ።
ከመላ ሀገሪቱ የተውጣጡ እንዲሁም ከውጭ ሀገራት ከቱርክና ከህንድ ጨምሮ 200 የሚሆኑ የንግድ ተቋማት ተሳታፊ የሆኑ ሲሆን ባህላዊ አልባሳት፣ ጌጣጌጥ፣ መገልገያ እቃዎች፣ ባህላዊ ምግቦችና ሌሎች ምርቶችም በኤግዚቢሽኑ ላይ ቀርበዋል።
ይዤ የመጣሁት የኦሮሞ የባህል አልባሳትና ጌጣጌጦች ናቸው። የምግብ መብያ፣ የጭኮ፣ የወተት፣ በቃ አጠቃላይ የኦሮሞ የባህልን እቃዎችና አልባሳትን ነው ይዤ የመጣው።
ይዘን የተገኘ ነው የባህል ምግቦች ናቸው። ለምሳሌ እንደነ ጭኮ፣ ቆሪ፣ የተነጠረ ቅቤ፣ ጩጳ እና የመሳሰሉት ነገሮችን ነው ይዘን የመጣ ነው። ቆሪም አለ፣ ቆጭቆጫ ብቻ የመሳሰሉትን ነገር ነው ይዘን የቀረብ ነው።
ይሄ የጭኮ መያዣ ነው። ገንፎ ተገንፍቶ ይደረግበታል። ገንፎ ከጠዋት እስከ ማታ አይቀዘቅዝም። እንግዳ ስመጣ እንግዳም ቢቆይ ትኩስ ገንፎ ነው የሚቀርብለት። ከቆየም በኋላ አያቀዘቅዝም ማለት ነው። ገንፎ ነው። ሰርግም ሲኬድ በዚህ ይኬዳል። ሙሽራም ስትዳር በዚህ በቅቤ ነው የሚሰጥ፣ ቅቤና ጭኮ ነው የሚሰጣት በዚህ ነው። ይሄ ደግሞ ኪላ ነው የሚባለው። የጸጉር ቅቤ ነው የሚሄድላት ለአራስ በዚህ። አንድ አራስ ስትወልድ በዚህ ጭኮ፣ በዚህ የጸጉር ቅቤ፣ በዚህ ደግሞ ወተት፣ ይሄ ነው የሚሄድላት። አዎ፣ ይሄ ነው አገልግሎቱ።
በዓሉን በማስመልከት የተዘጋጀው ኤግዚቢሽንና ባዛር ባህልን ከማስተዋወቁም ባለፈ አምራችና ሸማችን በአንድ ቦታ ላይ የማገናኘት ዓላማም አለው።
የኤግዚቢሽንና የባዛር ዋነኛው ዓላማ አምራቾች በተለይ የባህል አልባሳት፣ ቱባ ቱባ ባህሎች ነው ያለን፣ እሱ እንዳይረሳ ለትውልድ የሚያሳልፉበት፣ የሚሸጡበት፣ ባህላቸውን የሚቀያየሩበትና ሁኔታዎች ተስተካክሎ ሁሉም የፈለገውን ምርት በአንድ ቦታ የሚያገኝበት ሁኔታ እንዲሆን ታስቦ የተዘጋጀ ኤግዚቢሽን ነው ማለት ነው።
ያነጋገርናቸው የኤግዚቢሽኑ ተሳታፊዎችና ሸማቾችም ኤግዚቢሽኑ የንግድ ትስስርን ከመፍጠርና ባህልን ከማስተዋወቅ እንዲሁም እርስ በርስ ለመለዋወጥ ከፍተኛ ጠቀሜታ ይኖረዋል ብለዋል።
ኤግዚቢሽን መዘጋጀቱ ለእኔ ብዙ ጥቅም አለው። አንደኛ የገበያ ትስስርን ያሳያል፣ ያስተምረኛል። የገበያ ትስስር አለ። ከሌላ አገር የመጣ ይሄንን እቃ ያልያዘ ከኔ ይገዛል፣ እኔም ከነሱ እገዛለሁ። ይሄ አሁን ምን እንጠቀመ ማለት ነው፣ የገበያ ትስስርን ፈጠረ ማለት ነው። ከዛ ውጪ ደግሞ በንግድ ላይ በጣም ብዙ እንድንሄድ፣ ንግድን እንድናውቅ፣ ጥሩ ጥሩ ጎበዝ ነጋዴዎች እንዲወጣን ብዙ ትምህርትን ከሱ የምናገኘው ነገር አለ። ባህልን ከማስተዋወቅ ደግሞ ብዙ አገራት አሁን ይህንን የአርሲን አካባቢ ባህል አያውቁም። አሁን እዚህ ነው የምናሳያቸው። እኛም የእነሱን እናያለን። አሁን የቦረና እኔም ሄጄ ያለው እነሱም መጥቶ ያያሉ። እነሱም የአርሲን የባህል አልባሳትና ጌጣጌጦች እቃዎችን ያያሉ። እኔም ደግሞ የእነሱን እንደዚህ ያለው እንለዋወጣለን ማለት ነው።
ጥቅሙ ለኛ ያው ለወደፊት የስራ እድል ይከፍትልናል፣ እንድንታወቅም ያደርገናል። ብቻ እስካሁን ሲጠቀሙ የነበሩትም በጣም እንደተመቻቸው እንትን እያሉን ነበረ። ዋጋውም ተመጣጣኝ ነው፣ አይጎዳም እና ለወደፊት ጥሩ እድል ይከፍትልናል ብለን እናስባለን።
ቆጭቆጫ ገዝቻለሁ። ባህላዊ ምግብ ነው። በጣም ወዶ ምግብ ነው። ልብስም ባህላዊ ልብሶች በጣም በዘመናዊ መልክ የቀረቡ ልብሶች ናቸው። በጣም ደስ የሚሉ ደስ የሚሉ ልብሶች አሉ። ዋጋቸው እንኳን fair በሆነ ዋጋ የሚሸጡ ልብሶች አሉ።